በወሎ ደሴ ላይ ሁሉ ነገሩ ያለቀለት ጸዴ የሆነ የሚሸጥ ቤት ነው ይዤላችሁ የመጣሁት። ይህንን ቤት እንግዲህ ገዝታችሁ ለመኖሪያነት ብቻ ሳይሆን ምናልባትም ብታከራዩት እንኳ በዚህ ሰዓት ላይ እየተከራየ ያለበት ዋጋው 8000 ብር ድረስ የቤት ኪራይ የምታገኙበት በዚህ ሰዓት ማለት ነው። ኢንሻአላህ ደግሞ ቆየት ሲል 10 እና 12 ድረስ መከራየት የሚችል ቤት ነው ይዤላችሁ። ይሄንና ሌሎች መረጃዎችን ነው እንግዲህ ዛሬ ይዤላችሁ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት የብዙዎቻችሁ ፍላጎት የሆነውን አረብ ሀገር ላይ ሆናችሁ እንግዲህ እዚህ ኢትዮጵያ ላይ ሆናችሁ ሁላችንም ምኞታችን መቼም የራሳችን የግላችን ቤት እንዲኖረን እንፈልጋለን እና እንግዲህ የብዙዎቻችሁን ፍላጎት ያሟላ በደንብ አሪፍ ቤት ስለሆነ ነው ይዤላችሁ የመጣሁት። እንግዲህ ይህንን የምትፈልጉ ሰዎች screen ላይ ባለው ስልክ እየደወላችሁ እንግዲህ ፈጥናችሁ የግላችሁ ማድረግ ትችላላችሁ። ስለ ቤቱ እንግዲህ አንዳንድ መረጃዎችን የምነግራችሁ ይሆናል። እንግዲህ ይህ የምታዩት ቤት በደሴ ከተማ ላይ ነው የሚገኘው። ከደሴ እንደውም አራዳ ከሚባለው ገበያ የደሴ ገበያ አለ አይደለ? ከሱ 10 ብር በታክሲ ከመጣችሁ ቀጥታ ቦታው ላይ ይዟችሁ ይሄዳል። ይህ ቦታ እንግዲህ እንደ ቤቱ እንደምታዩት ወይ ይሄ ከአስፓልቱ ከደሴ አዲስ አበባ የሚወስደው መንገድ ላይ እዛ ቅርብ ነው እንግዲህ ከመንገዱ። ሌላው ወደ ማነው አልቡኮ የሚወስደው መንገድ አለ፣ ወደ ገራዶ ማለት ነው። በዛም የሚያስኬድ መንገድ አለው። እንግዲህ ይህ ደሴ ከከተማው ትንሽ ወዛው ጀሚ የሚባል አካባቢ ሰፈር ላይ ማለት ነው። እንግዲህ ቤቱ እንደምታዩት ለነገሩ ያለቀለት ነው። ቀለሙም ምኑም በተለይ ግርፉ ተገርፎ ቀለሙ በጣም የሚያምር ጥሩ ይዞታ ላይ ያለ ነው። ሌላው L አሰራር ነው። በጣም በሚገርም ሁኔታ የውጭ ኩሽና ያለው ነው። እንዲሁም የእንግዳ ማረፊያ፣ የሳሎኑ፣ የመኝታ ቤቱ ሁሉም ጅምሰሞቹ በደንብ እንዳለቁ ነው እዚህ ጋር የምናየው። ሌላው ውጭ ላይ safety tanker አለ። በተጨማሪም ደግሞ ውስጥ ላይ የሸዋር ቤትና ሽንት ቤት የተሟላለት ጽድት ያለ ሁለ ነገሩ ያለቀለት የሚገርም አሪፍ ቤት ነው ይዤላችሁ የመጣሁት። እንግዲህ ይህንን የመሰለ ቤት ይዤላችሁ ስመጣ መቼም ሁላችሁም ቤት የመግዛት ህልም ያላችሁ ሰዎች እርግጠኛ ነኝ ሁላችሁም እንደምትወዱትና እንደምትሳተፉበት screen ላይ በማስቀምጥላችሁ ስልክ እየደወላችሁ እንግዲህ ቀጥታ ከባለቤቶቹ ጋር የምናገናኛችሁ ይሆናል። መደወል ብቻ ነው እናንተ የሚጠበቅባችሁ። ከዛ በተረፈ ይህንን ቦታ እንግዲህ ካሬው 160 ካሬ ነው። እንግዲህ ይህ 160 ካሬ ላይ ያረፈ ቦታ ነው። ቤቱ ራሱ እንደምታዩት የተሰራ ቦታ ላይ በረንዳው ሰፊ፣ ሌላው safety tanker ኡ ራሱ ሁሉ ነገሩ ያለቀለት። እናንተ እንግዲህ እዚህ ጋር መታችሁ በደንብ ዘና ብላችሁ መኖር የምትችሉበት ግቢው ራሱ በስርዓት የተያዘ አበባዎች ምናምን ተተክሎበት እኔ በጣም ደስ የሚል ነው። እዚህ ጋር እንግዲህ ባለቤቱ የቤቱ ባለቤት አሁን ላይ አከራይቶት ነው የሚኖረው። እንግዲህ ኪራይ እንኳ ራሱ በዚህ ሰዓት ላይ እናንተ እንኳ ባትኖሩበትና ነገ ከነገ ወዲያ ገዝታችሁ ማከራየት እንኳ ብትፈልጉ አሁን ላይ እየተከራየ ያለበት ዋጋ 8000 ብር ነው እየተከራየ ያለው ሙሉ ግቢው ማለት ነው። እና እንግዲህ እናንተም ማከራየት ብትፈልጉ ሌላ አንድ የቢዝነስ አማራጭ እንደፈጠራችሁ ነው እዚህ ጋር እንትን የሚላችሁ ማለት ነው። እና ይህንን የመሰለ ጽድት ያለ ቤትና ቦታ እንዲያልፋችሁ ማድረግ የለባችሁም። ሌላው ምንድን ነው እንግዲህ ቤቱ በእንደዚህ አይነት ሁኔታ ላይ የተሰራ ሆኖ ሳለ ለከተማው ደግሞ ቅርብ ነው። 10 ብር ታክሲ ከአራዳ ወደ ደሴና አዲስ አበባ መንገድ ላይ ዋና አስፓልት ፊት ለፊት ያለ ቤት ነው። እንዲሁም ሁለተኛ ደግሞ ወደ ገራዶ የሚወስድ በደሴ ጀሜ መገንጠያው አለ አይደለ? በሱም ሁለት መታጠፊያ ያለው ዋና ዋና መንገድ ላይ ለንግድም ለምንም ቅርብ የሆነ ቦታ ስለሆነ ለከተማም ቅርብ የሆነ ቦታ ስለሆነ ይህንን እንግዲህ የመሰለ ቦታ ዋጋውን ስሰማ ትንሽ ደንገጥ ብያለሁ። ምክንያቱም የጠበቅኩት እንደ ደሴ ከተማ ላይ በዚህ ዋጋ ይገኛል ብዬ አልጠበቅኩም ነበረና በዚህ ዋጋ መገኘቱ እርግጠኛ ነኝ እንደው የሰው ልጅ ችግር ካላጋጠመው በስተቀር በዚህ ዋጋ አይሸጥም። ሌላው ደግሞ እንግዲህ እኔ እጄ ላይ ገንዘብ ቢኖረኝ ኖሮ እኔ ራሴ ማሳለፍ የማልችለው እንትን ነበረ። ችግሩ ግን ገንዘብ ባለ ሰዓት ላይ እንደዛ አይነት እድል አይገኝም። ገንዘቡ ደግሞ እጅ ላይ በሌለ ሰዓት ላይ እና እቃ ላይ ወይ ደግሞ የሆነ ነገር ላይ በሆነ ሰዓት ላይ ነው እንደዚህ አይነት እድሎች የሚፈጠሩና እንግዲህ የምመክራችሁ ወንድሞቼ እንደዚህ አይነት እድል አይገኝም። ፈጥናችሁ የግላችሁ ማድረግ ትችላላችሁ አቅማችሁ የሚፈቅድ ከሆነ። ሌላው እንግዲህ ብዙ የአረብ ሀገር እህቶች በጣም ብዙ ጊዜ እንግዲህ ለእርዳታም ለምንም ለምንም በጣም ብዙ እንትን ትላላችሁ። በተለይ እነዚህ ዩቱበሮች የእናንተን መጠቀሚያ ያደረጓችሁ ያክል ነው አሁን ላይ እያየን ያለ ነው። ምክንያቱም በቃ የሆነ ችግር ያወሯችሁና እናንተ እንግዲህ ካብሽሩ በርቱ እያላችሁ መደገፉ መርዳቱ ምኑ ምኑን ትችሉበታላችሁ። ነገር ግን እኔ እንደኔ የምመክራችሁ ለቂጣችሁ መቀመጫ ለእንትናችሁ ማረፊያ አንቺም መቼም አረብ ሀገር ላይ ስለፉ ከርማችሁ ያለምንም መምጣት ከባድ ነውና እንደዚህ አይነት እድሎችን ከምታሳልፉ ፈጥናችሁ እንደዚህ አይነት ቦታ ላይ ገንዘባችሁን ብታፈሱት በጣም የተሻለ ነው። ባልባሌ ነገር ከሚወድቅ ገንዘቡ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። እንግዲህ ይህንን የሚያምር ጽድት ያለ ያለቀለት ቤት ይዤላችሁ የመጣሁት። እህት ወንድሞቼ መግዛት የምትፈልጉ ካላችሁ screen ላይ በተቀመጠው ስልክ ደውላችሁ direct ባለቤቶቹን የምናገናኛችሁ ይሆናል። እንግዲህ ይሄንን ቤት ካሬው እንደነገርኳችሁ 160 ካሬ ላይ ያረፈ ቦታ ነው። እንግዲህ ብዙ ጊዜ ቦታ ሲገዛ መንገድ አለው ወይ ምናምን የሚለው ነገር ብዙ አጠያቂ ነውና እንግዲህ ይሄ ሁሉን ነገር ያሟላ ነው። እንግዲህ አካባቢው ላይ ከመግዛታችሁ በፊት ማወቅ ያለባችሁ ነገር ምንድን ነው? እንደዚህ ከከተማ ወጣ ያለ ቦታ ላይ ስትገዙ ህጋዊ ነው ህጋዊ አይደለም፣ የደርግ ምሪት ነው የደርግ ምሪት አይደለም ምናምን የሚለውን ነገር አካባቢው ላይ ካሉ ሰዎች አጣርታችሁ የሚሆናችሁ ከሆነ በደንብ የሚያውቅ ሰው በተለይ ወዳጅ ዘመድ ይኖራችኋልና ቤተሰብ እነዛን ይዛችሁ ወኪል ይዛችሁ መታችሁ ነው በደንብ አድርጋችሁ አነጋግራችሁ ይሆናል ካላችሁና ካመናችሁበት ነው መግዛት ያለባችሁ። እንግዲህ እኛ እንደዚህ ከውጭ ሀገር ያሉ እህቶች ቤታቸውን ሰርተው ምን ብለው ሲያበቁ በአንዳንድ ችግር ምክንያት መሸጥ ይፈልጉና ለእኛ ቪዲዮ አንስተው ይልኩልናል። ሽጡልን፣ እንደዚህ እንደዚህ ያስተዋውቁልን ወይም ደግሞ አባብሉልን እያሉ እኛ ደግሞ እንግዲህ በእንደዚህ አይነት መልኩ እየለቀቅን ነውና ያለውን የቦታውን ሁኔታ ምናምን መረጃዎችን ሰብስበን ነው ለእናንተ የምንገልጽላችሁ እና እናንተ ይሄንም ቦታ አይታችሁና ይሆናል የምትሉበት ደረጃ ላይ ስትደርሱ መግዛት የምትችሉ ይሆናል። እንግዲህ ሁላችሁም እንደዚህ አይነት ነገር የምትፈልጉ ከሆነ በ comment አሳውቁኝ። የተጀመረም አቅማችሁ የሚችለው ደግሞ ምን ያክል ደረጃ ላይ እንደሆነ እየነገራችሁኝ ከስር ከስር ከፈርኒቸር ስራው ጎን ለጎን አብሬ የምለቅላችሁ ይሆናል። እንግዲህ ከእህት ወንድሞቼ ዋጋ ስትሉኝ ለነበራችሁ ይህ የምታዩት እንግዲህ ገራሚ ጽድት ያለ ቤት እየተባለ ያለው 3.9 ሚሊዮን ነው። እንግዲህ ድርድር አለው። ድርድሩን እንግዲህ ቀረብ ብላችሁ መደራደርና መግዛት ትችላላችሁ። Screen ላይ ባለው ስልክ ደውሉ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ለሌሎች ሰዎች እንዲደርስ ደግሞ share አድርጉ። እናንተ መግዛት ባትችሉ እንኳ መግዛት የሚችሉ ሊኖሩ ይችላሉና በተለይ የሚፈልጉና ይህንን እድል ያጡ ሰዎች ሊኖሩ ስለሚችሉ አድርሱላቸው። ደሴ አካባቢ ላይ ዙሪያዋ እንግዲህ በሰላሙም በምኑም በምኑም የምትታወቅ አካባቢ ናት። እዛ ቦታ ላይ እንግዲህ መኖር የማይፈልግ የለም። ለዛ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ ከልብ አድርጌ ነው የማመሰግነው። Share፣ like፣ subscribe ማድረግን እንዳትረሱ። ኢንሻአላህ በቀጣይ ስራ በአዲስ ነገር ብቅ እላለሁኝ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።